ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች፣ ዛሬ በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮአችን እንግዲህ በጋብቻ ላይ ሌላ ጋብቻ መፈጸም በሚል ርዕስ ይዤ መጥቻለሁ። በዚህ ቪዲዮ እንግዲህ በጋብቻ ላይ ጋብቻ መፈጸም ማለት ምን ማለት ነው የሚለውን ካብራራም በኋላ በጋብቻ ላይ ጋብቻ የፈጸመ ሰው ያለበት የወንጀል እና የፍትሐብሔር ተጠያቂነትን እናያለን። አሁን ቀጥታ ወደ ቪዲዮ እንሂድ። እሺ፣ እንግዲህ በጋብቻ ላይ ጋብቻ መፈጸም ምን ማለት ነው ለሚለው፣ አንድ ሰው በህጋዊ ጋብቻ ጸንቶ እያለ ሌላ ሁለተኛ ወይ ሶስተኛ ጋብቻ መፈጸም ማለት ነው። ወይም ጋብቻ ያለው ሰው፣ ህጋዊ ጋብቻ ያለው ሰው ሌላ ጋብቻ፣ ተጨማሪ ጋብቻ ከፈጸመ፣ እንዲህ ሲሆን እንግዲህ አንደኛ በወንጀል ሊጠየቅ ይችላል፣ ሁለተኛ በፍትሐብሔር ሊጠየቅ ይችላል ማለት ነው። እሺ፣ መጀመሪያ የወንጀል ተጠያቂነቱን እንይ። እንግዲህ የኢፌዴሪ የወንጀል ህግ አንቀጽ 650 ላይ በጋብቻ ላይ ጋብቻ የፈጸመ ሰው በቀላል እስራት ይቀጣል በማለት ይደነግጋል። ይህ የሚሆነው እንግዲህ ቀለል ያለ ሲሆን ነው፣ ነገሩ ቀላል ሲሆን ነው። ነገር ግን ነገሩ በጣም ከባድ ከሆነ እስከ 5 ዓመት በሚደርስ ጽኑ እስራት እንደሚያስቀጣ ይደነግጋል። ነገሩ ከባድ ነው ማለት ምን ማለት ነው ነው አሁን እዚህ ላይ ጥያቄው። እንግዲህ በቀላል እስራትና በ5 ዓመት ጽኑ እስራት ልዩነቱ በጣም ሰፊ ስለሆነ ነገሩ ከባድ ነው የሚባለው አንዱ ተጋቢ ሁለተኛዋን ተጋቢ፣ ለምሳሌ አንድ ወንድ ትዳር እያለው ትዳር የሌለው መስሎ ሌላ ሴት ያገባ እንደሆነ እና ይሄ እችን ሁለተኛዋን ሴት አታሏት ከሆነ ነው። አሁን ይሄ አንድ ትልቅ ነገሩን ከባድ የሚያደርገው ይሄ ነው። ጋብቻ እያለው ጋብቻ የለኝም በማለት አታሏተይ እሷን ወደ ስህተት ውስጥ አስገብቷተይ ከሆነ ነገሩ ከባድ ይሆናል ማለት ነው። ስለዚህ በዚህ ጊዜ እስከ 5 ዓመት በሚደርስ ጽኑ እስራት ያስቀጣዋል ማለት ነው። ይሄ ነው እንግዲህ አንዱ። በሌላ በኩል ምንም ያላገባች ሴት ብትኖር እና ትዳር ያለው ወንድ ትዳር መኖሩን እያወቀች አንድም ባለትዳር ካገባች እንዲሁም እሷ በቀላል እስራት ትቀጣለች ማለት ነው። እሷ አላገባችም፣ ነገር ግን ትዳር ያለው መሆኑን እያወቀች ስላገባች አሁንም በቀላል እስራት ያስቀጣታል ማለት ነው። እንግዲህ የወንጀሉ ይሄ ነው። ወደ ፍትሐብሔሩ እንሄድ። ወደ ፍትሐብሔሩ ስንሄድ የተሻሻለው የቤተሰብ ሕግ አንቀጽ 33 ላይ በጋብቻ ላይ ጋብቻ መፈጸም ምን ማለት እንደሆነ ዘርዝሮ አስቀምጧቸዋል። ወደ ፍትሐብሔር ስንሄድ ምን ይሆናል? በጋብቻ ላይ ጋብቻ ተፈጽሞ ከተገኘ ሁለተኛው ጋብቻ እንዲፈርስ ይደረጋል ማለት ነው። ሁለተኛው ጋብቻ ፍርስ ይሆናል። ማን ሊያመለክት ይችላል? አንደኛው ተጋቢ ሊያመለክት ይችላል። የመጀመሪያው ተጋቢ እኔ ትዳሬ መጀመሪያ የኔ ትዳር ነው ጸንቶ የቆየው በማለት አመልክቶ ሁለተኛው ትዳር እንዲፈርስ ሊደረግ ይችላል። ወይም ሁለተኛው ተጋቢም ሊያመለክት ይችላል። ለምሳሌ ቅድም ተታለለ ወይም ተታለለች ያልናተይ ለሁለቱም ለወንድም ለሴትም ስለሚሆን ነው። ጋብቻው ልክ እንዳወቀችው ተታላ ከሆነ ጋብቻ እንዳለው ወይም ትዳር እንዳለው እንዳወቀችው እሷም ልታመለክት ትችላለች። ስለዚህ ወይ በአንደኛው ወይ በሁለተኛው ተጋቢ አመልካችነት ፍርስ ሊሆን ይችላል ማለት ነው። ሌላው በአቃቢ ሕግ ነው። አቃቢ ሕግ እንግዲህ የሕዝብንም የመንግስትንም መብትና ጥቅም የማስጠበቅ ግዴታ ስላለበት አቃቢ ሕግ ይህን ካወቀ በወንጀል መክሰሱ እንደተጠበቀ ሆኖ በፍትሐብሔርም ደግሞ ይህ ጋብቻ ፍርስ እንዲሆን ትዕዛዝ ይሰጣል ማለት ነው። ይህ ነው። ነገር ግን የመጀመሪያው ጋብቻ ተጋቢ ከሞተ፣ የመጀመሪያው ተጋቢ ከሞተ ሁለተኛው ጋብቻ ይጸናል ማለት ነው። ይህም ሲሆን ግን የመጀመሪያው ተጋቢ ቢሞትም እንኳን ወንጀሉ ይቀጥላል ማለት ነው። ምክንያቱም ምን መሰላችሁ? የፍትሐብሔርና የወንጀል ሕጉ ዓላማው የተለያየ ስለሆነ ነው። ጋብቻው ቢቀጥልም ወንጀሉ ግን አይቋረጥም ማለት ነው። ወንጀሉ ይቀጥላል ማለት ነው ጎን ለጎን። እንዲህ ሲሆን ሁለተኛው ጋብቻ ሲፈርስ፣ በሚፈርስ ጊዜ እቺ ሁለተኛ ተጋቢዋ ወይም ሁለተኛ ተጋቢው ወንድ ከሆነ የሞራል ካሳ ሊጠይቅ ይችላል። አሁን የተጎዳ ሰው ሊኖር ይችላል። በዚህ መሀል ባለማወቅ ነው ያስገባው። እንደዚህ በሆነ ጊዜ የሞራል ካሳ ሊጠይቅ ይችላል። ሁለተኛው ጋብቻ ሲፈርስ ሁለተኛው ተጋቢ የሞራል ካሳ ሊጠይቅ ይችላል። ሌላው በዚህ በጋብቻ ወቅት የተወሰዱ ንብረቶች ካሉ ንብረቶች በሙሉ እንዲመለሱ ማድረግ ይችላል ማለት ነው። ውድና የተከበራችሁ የቻናል ተከታታዮች፣ ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል። ቻናሉ subscribe ማድረግ እንዲሁም ቪዲዮውን like ማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።